የባቢሌ ወረዳ ነዋሪዋ አሚና መሐመድ ባጋጠማት የመኪና አደጋ ምክንያት በጭንቅላቷ ላይ ከፍተኛ ጉዳት ደርሶ ሐረር ከተማ ወደሚገኘው ሕይወት ፋና ሁሉን አቀፍ ልዩ ሆስፒታል ትወሰዳለች። በዚያም በተደረገላት ውጤታማ የጭንቅላት ቀዶ ሕክምና በሞትና በሕይወት መካከል የነበረው የታካሚዋ የጤና ሁኔታ አሁን ላይ እንዲመለስ ሆኗል።
ይህ ሕክምና ባይሰጣት ኖሮ እኔ በቃ already ትሞታለች ብዬ ነው ያሰብኩት እንጂ የመኖር ሀሳብ እንኳን ትኖራለች ብዬ አላሰብኩም። ግን እዚህ ከመጣች በኋላ ተስፋ ተሰጠን። ብዙ ለፉ እነሱ፣ ብዙ ጊዜም አይተዋል፣ ሰርቶላታል። የተሻለ ጤንነት ላይ ነው ያለችው አሁን ከበፊቱ ማለት ነው።
በሆስፒታሉ ከቅርብ ጊዜ ወዲህ እየተሰጠ የሚገኘው የጭንቅላት ቀዶ ሕክምናና ተያያዥ አገልግሎቶች እንደ አሚና ያሉ የበርካታ ታካሚዎችን እንግልትና ሕመም እንዲቀንስ እያገዘ ይገኛል።
ብዙ ጊዜ የወደኩኝ በቃ ይሄኛው እግሬ ይቀራል ወደ ኋላ፣ የቀኝ እግሬ ይቀራል፣ የግራ እግሬ ሲቀድም እየወደኩኝ አሁን በዛ ያው መጣሁኝ። ያው ጊዜ ሰጠኝ አደረገኝ። አሁን እግዚአብሔር ይመስገን እቺን እንግዲህ ዓርብ ዕለት 15 ቀኔ ነው። ትናንት እንደውም ክሩን ሁሉ አነሳልኝ። አሁን ትንሽ የክሩ ስሜት ነበረ። እግዚአብሔር ይመስገን ዛሬ ሰላም አድሬያለሁ፣ ደህና ነኝ። አሁን እንደዚህ በአሁን ብዙ መቀመጥ አልችልም ነበረ በፊት፣ የሆነ ወይ ድጋፍ ይፈልጋለው፣ ብዙ ችግር ያደረገኝ ነበረ። አሁን እንግዲህ ይኸው እግዚአብሔር ይመስገን ደህና ነኝ።
Yeroo inni umriin isaa baatii 3tiin
ከተወለደ ከ3 ወሩ ጀምሮ ነው የታመመው። በሶስተኛ ወሩ ወደዚህ ይዤው መጣሁ። በ10ኛ ወሩ ላይ እጢው ወጣለት። ከዛ በፊት ጭንቅላቱ ከመጠን በላይ ያድግ ነበር። ከዛ ከጭንቅላቱ ውሃ ተቀድቶለት ከ2 ቀን በኋላ ጤንነቱ እየተመለሰ ነው። በሆስፒታሉም ጥሩ አገልግሎት ተሰጥቶናል። አሁን ልጄ እየተሻለው ነው።
Fuudhanii wayyaawaa deemu jira.
ለሕፃናትና ለአዋቂዎች እየተሰጠ በሚገኘው የተሟላ ቀዶ ሕክምናም ቀደም ሲል ለከፍተኛ ሕክምና ወደ ሌሎች የሀገሪቱ ክፍሎች ሲደረጉ የቆዩ ዝውውሮችን በማስቀረት ዜጎች በአቅራቢያቸው ተገቢውን አገልግሎት እንዲያገኙ አስችሏል።
Neurosurgery እስከ tumor or እጢ ድረስ ማውጣት ተጀምሯል ማለት ነው። በፊት trauma ብቻ ነበር፣ አደጋ የጭንቅላት የአንጎል ውስጥ መጎዳት፣ የጭንቅላት አጥንት መበሳት፣ ስብራት ውስጥ መግባት እነኚህ ነበር ስናክም የነበረው ለ3 ዓመት። አሁን እስከ እጢ ማውጣት እንዲሁም በተለይ ህጻናት ላይ ደግሞ በተፈጥሮ የጀርባ አጥንታቸው ክፍት ሆኖ vertebral open የሆኑት meningomyelocele የሚባሉት myelocele፣ hydrocephalus፣ ጭንቅላት ውስጥ ውሃ መቋጠር፣ ከመጠን በላይ የመቋጠር ችግሮች ልክ ነበር። እሱ አሁን እዚህ ጀምረናል ማለት ነው።
በጥቂት ቀዳዳ ውስጥ ለውስጥ ላይ ውሃ መዘዋወሪያ መንገድ ከፍተን ኦፕሬሽን መስራት ችለናል። ይሄ ማለት እንግዲህ ማለት ዓለም የደረሰችበት ደርሰናል ማለት ነው። ዲስክ ማንሸራተት ሊሆን ይችላል፣ የ spinal cord እጢ ሊሆን ይችላል። እነኚህ ሁሉ አዲስ አበባ ሲላክ ነበር በፊትና አሁን ይሄ ሙሉ በሙሉ እዚህ መስራት እንችላለን፣ እየተሰራ ነው።
በዘመናዊ የሕክምና መሳሪያ በታገዘ መልኩ በሆስፒታሉ እየተሰጠ የሚገኘው ሕክምናም ከምስራቁ የሀገሪቱ ክፍል ባለፈ ከጎረቤት ሀገራት ለሚመጡ ዜጎችም ጭምር አገልግሎት በመስጠት ሐረር ከተማ የሕክምና ቱሪዝም ማዕከል እንድትሆን እያስቻለ ይገኛል።
በ guided የሆኑ ቱቦዎቹ ይገባሉ። ስለዚህ ትንፋሽ ተቋጥሮ የማየት ችግር የሚመጣባቸው፣ መሄድ motor weakness፣ paralyzed የሚሆኑት ሆኑት ሁሉ እየዳኑ ናቸው ማለት ነው ልጆቹ። አሁን ከ500 በላይ የሚሆኑ ህጻናት እንደዛ ሕክምና ተደርጎላቸው ክትትል ላይ ናቸው አሁን።
አሁን በምስራቅ ኢትዮጵያ almost neurosurgery center የሚባለው በጣም ያለው እኛ ህይወት ፋና ሆስፒታል ላይ ነውና ከድሬዳዋም፣ ከጅጅጋ፣ ከሶማሌ ክልልም እንደዚህ ከጎረቤት ሀገር የሚመጣ ብዙ ነው። ሁሉም ሲቆጠር አሁን ከ20 ሚሊዮን በላይ የሆነ ሰዎች ናቸው እዚህ ሆስፒታል የሚጠቀሙትና በጣም ሰፊ ነው።